የያዕቆብን መሰላል አንቺ ነሽ። ያቺ መሰላል ከምድር እስከ ሰማይ ትደርሳለች። በእርሷ ላይ ማን ተቀምጦባት ነበር ያየው? እግዚአብሔር። ከዚያ በመሰላሏ ላይ የእግዚአብሔር መላእክት ሲወጡባት ሲወርዱባት ተመልክቶ ነበር በራእይ። ያቺ መሰላል እኮ አንቺ ነሽ። የእግዚአብሔር ቸርነት ወደ ሰው እንዲወርድ፣ የሰው ጸሎት ልመና ወደ አምላክ እንዲደርስ ምክንያት አንቺ ነሽ። Death unnatural ነው። ያ ማለት ሁል ጊዜ ሞት ከተፈጥሮ ውጭ፣ ለተፈጥሮ እንግዳ ነው ሁል ጊዜ። ለዚህ እኮ ነው እኛ ስንት ሚሊዮን ሰዎች ቀብረን፣ እንደ ሰው ማለት እንደ ሰው ዘር ስንት ቢሊዮን ሰዎች ቀብረን ሞት በተከሰተ ቁጥር ውስጣችን ይደነግጣል፣ ይፈራል፣ ያዝናል። አይደለም? ስለዚህ እሳተ መለኮትና ባህርየ ሰብ የሰው ስጋ ተዋህደው ይገለጡ አይደለ? ከ5 ቀን ተኩል በኋላ ወይም ከ5500 ሲፈጸም፣ ከዛ በፊት ለሙሴ ይሄንን አዩ። ሐመልማል ከነበልባል፣ ነበልባል ከሐመልማል ጋር ተዋህዶ አንድ ሆኖ ታየው። እና እሷ ማለት የአምላክ መገለጫ ዙፋኑ ስለሆነ፣ ሕያዊት ዙፋኑ መንበሩ ስለሆነች በእርሷ ይገለጣል ነው። ክብሩን ይገልጣል፣ ቸርነቱን ያድላል። የእርሷን ምልጃና ጸሎት ደግሞ ሁል ጊዜ ይሰማል። ፍልሰት ማለት የእመቤታችን ስጋ ማለት ክርስቶስ መቅደስነትን የሚወስድባት የሚነሳባት ስጋ ማለት ነው። የክርስቶስ ሰውነቱ ስጋው ምን ተብሏል? በመጽሐፍ ቅዱስ መቅደስ ተብሏል አይደለም? ስለዚህ የእመቤታችን አሁን በኦርቶዶክሳዊ ስርዓት በአስተምህሮ ውስጥ በተለይም ደግሞ በስርዓት አምልኮ ውስጥ ማዕከላዊ ቦታ ትይዛለች። የእሷ ያንን ማዕከላዊ ቦታ መያዝ ማለት እንደ ግለሰብ አይደለም። እንደማን? እንደ አምላክ እናት። ከእርሷ ጋር ማን ስላለ? ዘወትር እግዚአብሔር ምስሌኪ ያለ ምንድን ነው? እግዚአብሔር
መንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? በቸርነቱና በምሕረቱ ብዛት እስከዚህ ሰዓት ጠብቆ ያደረሰን፣ ከትላንት ዛሬ ወደ እርሱ እንድንጠጋ እንድንቀርብ ይህንን እድል የሰጠን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር አምላካችን ፈቃዱ ቢሆን ባለፉት ሳምንታት ነገረ ማርያምን ጀምረን ነበረ። ነገረ ማርያምን ካቆምንበት እንቀጥላለን ማለት ነው። ትምህርቱ የሚፈጸም አይደለም። እኛ በትምህርት ስርዓት በየትኛውም የትምህርት ስርዓት የሆነ አይነት አረፍት ስለሚያስፈልገው እስከዚያ አረፍት ድረስ እንቀጥላለን ማለት ነው። እግዚአብሔር አምላካችን በመካከላችን ተገኝቶ ለሁላችንም ምስጢሩን ይግለጥልን፣ ማስተዋሉን ያድለን። ወደ ዛሬው ከማለፌ በፊት ለአንድ ወይም ለሁለት ደቂቃዎች ባለፈው የነበራችሁ ሰዎች ምን እንዳነሳን ብታስታውሱኝ በጣም ደስ ይለኛል። እኔ ፍጥረት ሁሉ ለእውነተኛይቱ ሔዋን ለእመቤታችን ተፈጠረ ወይም ስለ እመቤታችን ተፈጠረ የሚለውን ነጥብ አይተናል ነው አይደል? በምን በኩል ተንደረደርን? ሰው ቶሎ እንዳይደነግጥ እንዲህ ሲባል መጀመሪያውኑ ፍጥረት በሙሉ የተፈጠረው ለሰው ነበረ። ሰው ግን ሰው እውነተኛ ሰውነትን ይዞ ስላልጸና እውነተኛ ሰውነትን ከማን አየናለን? በመጀመሪያ ደረጃ ከጌታችን። ስለዚህ ፍጥረት ሁሉ ለእርሱ ተፈጠረ፣ ሁሉ ለእርሱ ሆነ በሚለው። እሺ፣ ከጌታ ቀጥሎ ደግሞ በማን አየናለን? በእመቤታችን። ፍጥረት ለአዳምና ለሔዋን ነበር የተፈጠረው። አዳምና ሔዋን እንደ ስማቸው አዳምና ሔዋን አልሆኑም። ስለዚህ እውነተኛው አዳም ክርስቶስና እውነተኛይቱ ሔዋን እመቤታችን። ስለዚህ ፍጥረት የተፈጠረው ለምስለ ፍቁር ወልዳ ነው ማለት ነው አይደል? ለእናትና ለልጅ ማለት ነው አይደለም? እዛ ነው አይደል? አውዱ ማለት ነው። በጣም ጥሩ። እሺ፣ ሌላስ? ቅድመ ዓለም በሕሊና አምላክ ታስባ ትኖር ነበረ። ከዓለም ሳይፈጠር ከዓለም አስቀድሞ በአምላክ ሕሊና ታስባ ትኖር ነበረ። ከሱ ጋር ተያይዞ ደግሞ ባለፉት ሁለት ሰናብት በ2 ሳምንታት ውስጥ በሱባኤ ውስጥ ማለት ነው ሰዓታት ውስጥ የምንሰማው ነገር ነበር። አሁንም ቅድመ ሰማይ ወምድር ሀልዎትኪ ፀሐይ ወወርኅ ኢቀደሙኪ፣ አነዋወርሽ ወይም መኖርሽ existence ምንለው ማለት ነው በትምህርት ቤት ከሰማይና ከምድር በፊት ነው፣ ፀሐይና ጨረቃም አልቀደሙሽም ብለዋል አይደል ሊቃውንት። ከዚህ ጋር አያይዛችሁ እኮ ምን ማለት ነው? ይህንን ካልመለሳችሁ አናልፍም። ወደሚቀጥል እሺ፣ እመጣለሁ። ምን ማለት ነው? መጀመሪያ ይህንን የማስረዳት ሸክም ወይም ዕዳው ለነሱ ስለሆነ ዕዳቸውን ይወጡ። ምን ማለት ነው አልን የነበራችሁ ሰዎች? አዎ፣ ከፍጥረት ወገን ማንም ያልታሰበ የለም። ሰው ሁሉ ሳይታሰብ ቀርቶ አይደለም። እግዚአብሔር ሁሉን አዋቂ ነው፣ ፍጹም አዋቂ ነው አይደል? ግን የእርሷ ተለይቶ የተነገረበት ምክንያት በእርሷ ዘንድ ምንታዌ ስለሌለ ነው። የክፋትና በጎነት እኛ ውስጥ አለ አይደል? ሌላውን ፍጥረት ላይ አለ። የእሷ ግን የፍጹም የንጽህና መታሰብን የታሰበችው። ስለዚህ በኋላ ተወልዳ ከእናት ከአባቷ ተወልዳ በነፃ ፈቃዷ ከእግዚአብሔር ጸጋ ጋር፣ ከእግዚአብሔር ቸርነት ጋር ማለት ነው። ጸጋን በሚለው ቸርነትን በሚለው ተርጉመን ማለት ነው። ከእግዚአብሔር ጸጋ ጋር በነፃ ፈቃዷ በፈቃዷ በንጽህናና በሃይማኖት የምትኖረው አኗኗር የምትኖረው ሕይወት ከሰው ሁሉ ልዩ ነው። ከቅዱሳን ሁሉ ልዩ ነው። ከሰው ሁሉ ልዩ ነው። አንዳንድ ጊዜ እኛን እንደውም ከፍ የሚያደርግ አገላለጽ ይመስላል። እንደው ትንሽ ገባ ብለን እንግለጸው ከተባለ የእመቤታችን ሁኔታ ከዚህ ጉዳይ አንጻር ከቅዱሳንም ሁሉ ልዩ ነው። ቅድስተ ቅዱሳን እንደምንለው ነው፣ ከተለዩ የተለየች እንደምንለው ማለት ነው። ስለዚህ ያንን መለየቷን ለማመልከት ነው በአምላክ ሕሊና ታስባ ትኖር ነበር ተብሎ ለእሷ ተለይቶ የተነገረው አይደል? ዛሬ እንደ እግዚአብሔር ቅዱስ ፈቃድ የእመቤታችን የቅድስት ድንግል ማርያም ነገር ከሰው ድህነት አንጻር፣ ከነገረ ድህነት አንጻር ለማየት እንሞክራለን። ባለፈው ካስተዋልነው ምን ነበር ያልነው? ከፍጥረት አንጻር፣ ከፍጥረት የመፈጠር ምክንያት አንጻር ነበር ያየነው፣ ለማየት የሞከርነው። ዛሬ ፍጥረት ተፈጠረ፣ እሺ። ከዚያ በኋላ ደግሞ ፍጥረት የተፈጠረው ፍጥረት ደግሞ በሰው በደል ምክንያት ወደቀ። ሰው ሲበድል ሰው ብቻ አልወደቀም። በነገራችን ላይ ሰው ሲበድል ፍጥረት ነው አብሮት የወደቀው ከመላእክት በቀር ማለት ነው። የመላእክት መውደቅ መነሳታቸው የተለየው የተፈረደው ገና ሰው ሳይፈጠር ነው አይደል እንዴ? በዓለመ መላእክት በአምልኮተ እግዚአብሔርና እግዚአብሔርን በማመን እርስ በርስ ተከራከሩ። ከዚያ በኋላ ለስንት ወገን ተለዩ? አዎ፣ ለሶስት ወገን ተለዩ። ቅዱስ ገብርኤልን በተናገረው ነገር አምነው የጸኑ አሉ። ከዚያ ደግሞ ዲያብሎስ በተናገረው አምነው ከዲያብሎስ ጋር የተዋረዱ አሉ። ገብርኤል ይሁን ትክክል፣ ዲያብሎስ ይሁን ትክክል ብለው ደግሞ የወላወሉ አሉ። በመሀል ላይ የቀሩ አሁን አየር ላይ የአየር አጋንንት እንደሚባሉት ማለት ነው። እና የመላእክት ፍርዳቸው ሰው ሳይፈጠር ነው ያለቀው። ስለዚህ አሁን የሰው ድቀት የሰው በደል እነሱን ምን አላደረገም፣ አልጎዳም። ቀድሞ የነሱ ፍርድ ስለተከናወነ ብቻ አይደለም የሰው ድቀት ያልደረሰው በእነሱ። እነሱ ራሳቸውን የቻሉ ምን አዋቂዎች፣ ለባውያን፣ ነባቢያን ፍጥረታት ናቸው ነው። ግን ዞሮ ዞሮ በዛ በማሰብ በመፍቀድ በነፃነታቸው ምክንያት ባደረጉት ሃይማኖትን በመረጡትና ባልመረጡት መካከል ልዩነቱ ቀድሞውኑ ምን ሆኗል? ተፈጥሯል ነው። ያን ጊዜ ተደርጓል። ስለዚህ በቅዱስ ገብርኤልና ከእርሱ ጋር ጸንተው ለቆሙት ቅዱሳን መላእክት እግዚአብሔር ከነበራቸው ክብር ላይ ሌላ ክብርን ጨምሮላቸዋል። ከነበራቸው ብርሃን ላይ ሌላ ብርሃን ጨምሮላቸዋል። ከነበራቸው ጥበብ ላይም ሌላ ጥበብን ጨምሮላቸዋል። እና በምስራቅ በኩል ለይኩን ብርሃን ብሎ የፈጠረው ብርሃን ለእነዚህ ቅዱሳን መላእክት ጥበብ እውቀት ሆኗቸዋል። አክሲማሮስ የሚባለው የቤተክርስቲያን መጽሐፍ ምን ይላል? ዝንቱ ብርሃን ኮኖሙ ለመላእክት ጥበበ። ይህ እግዚአብሔር ያጎረፈው ብርሃን ያመጣው ብርሃን ወደ መላእክት ለመላእክት ዝም ብሎ አልሆነም። ይልቁንስ ምን ሆነላቸው ነው የሚለው፣ ጥበብ እውቀት ሆነላቸው ነው። በሰውም በኋላ የምናየው የሆነ ነገር አለ። ጌታችን ኢየሱስ ክርስቶስ ሲመጣ የወጉትም ሲያዩት በክበበ ትስብእት ቅድም ጸሎት ላይ የወድስዋ ላይ እንደተነገረው ከቅዱሳን መላእክቱ ጋር በመጣ ጊዜ ጻድቃንም በቀኙ ኃጥአንም በግራው ባቆመ ጊዜ እኛን ከሰማዕቱ እስጢፋኖስ ከመጥምቁ ዮሐንስ ጋር ያቆመን ዘንድ ለምኝልን አለ። ሲመጣ ብርሃኑን ነው የሚገልጠው፣ ፊቱን ነው የሚያሳየው። ስለዚህ ያ ብርሃን የሚዋሃደው በጥበብ ላይ ጥበብ የሚጨምርለት፣ በክብር ላይ ክብር የሚጨምርለት አለ። በተቃራኒው ደግሞ ያ ብርሃን የማይዋሃደው እንደውም መፈራረጃ የሚሆንበት እንደውም ፍርድን የሚያከናንበው ደግሞ አለ ሌላ። አንዱ እግዚአብሔር ሳይለወጥ ማለት ነው። አንድ ብርሃን ነው የሚያሳየው፣ ግን ያንን ብርሃን የምናይበት ወይም ያንን የምናይበት እይታ ይለያያል። ስለዚህ በጽድቅ የሚኖር ሰው፣ እግዚአብሔርን እየፈለገና እየናፈቀ የሚኖር ሰው
ያ ብርሃን ይዋሃደዋል፣ አይበዘብዘውም አይኑን። ይልቁንስ ምን ይሆነዋል? ሕይወት ይሆነዋል። በእሳት አንጻርም ሲነገር እንደዚያ በኋላ ላይ አነሳዋለሁ ብዬ ነው እንጂ በእሳት አንጻርም ሲነገር እግዚአብሔር አንድ እሳት ነው። አሁን ቅዳሴ ላይ በተለይ የእመቤታችን ቅዳሴ ላይ ሲነገር ገና ሲጀምር ሲነገር ስንሰማ ካስታወስ ምን ይላል? እሳት ማህያዊ ለለ ይገብሩ ፈቃዶ እሳት በላኢ ለአማጸያን ለለ ይክህዱ ስሞ። ፈቃዱን ለሚያደርጉ የሚያድን እሳት ነው። ፈቃዱን ለማያደርጉ የሚባላ እሳት ነው። እሳትነቱ አንድ ነው፣ መለወጥ አያስፈልገውም። ግን ፈቃዱን ለሚያደርጉ ያ መስዋዕት ያ የጌታ ስጋና ደም ምንድን ነው? ማህያዊ ነው። ማህያዊ ማለት ሕይወትን የሚያድል ነው። ፈቃድን ለማያደርግ በንስሐ ሆኖ ላልቀረበው ደግሞ ያ ምን ይሆናል ነው? እሳት በላይ ይሆናል። እሳት ማህያዊ፣ እሳት በላይ ማለት ነው። ራሱ ለእግዚአብሔርም ይናገራል። በዚህ በቅዳሴ ቄርሎስ ላይ እሳት ማህያዊ ወእሳት በላይ ውእቱ አምላከ አማልክት ወእግዚአ አጋዕዝት ዘመልዕልተ ሰማይ መንበሩ። የሚያድንም እሳት የሚባላም እሳት ከሰማያት በላይ ዙፋኑን ያደረገ እግዚአብሔር ነው፣ የአማልክት አምላክ እግዚአብሔር ነው ይላል ለምሳሌ። እና ያን ጊዜ በመላእክት ላይ የተደረገው ፍርድ ወደፊትም ደግሞ በማን ላይ የሚደረግ ነው? በሰዎች ላይ። እና መሀል ላይ ዞሮ ዞሮ ሰዎች ተፈጠርን፣ አዳምና ሔዋን ተፈጠሩ ማለት ነው። ከዛ አዳምና ሔዋን ወደቁ። አዳምና ሔዋን ሲወድቁ ከመላእክት በቀር ፍጥረት በሙሉ ተናግቷል፣ አብሮ ወድቋል ማለት ነው። ይህንን ለማምጣት ጌታም በኋላ ከዛ በፊት ፍጥረት ሁሉ ተናግቷል ምን ማለት ነው? ምድር ለራሷ መጀመሪያ እሾክና አሜኬላን አታበቅልም ነበረ። በኋላ ግን እሾክና አሜኬላን ታብቅል ተብሎ ታበቅላለች። ስለዚህ ሰው ምድርን የሚንከባከባት የሚኮተኩታት ነበረ። በኋላ ግን ይቺው ምድር መልሳ ምን የሚወጋውን ነገር የምታበቅል ሆነችበት። እንስሳት መጀመሪያ ባለስልጣን ስለነበረ አዳም ለእንስሳት ስም ያወጣ ነበር። ይሄን አንስተን ነበር ባለፈው። ከዛ ግን አሁን ሰው ከወደቀ በኋላ እንስሳት እንኳን ስማቸውን በእርሱ ሊያስወጡ ይቅርና ወይም ሊባረኩ ይቅርና በእርሱ እንስሳት የሚበሉት፣ የሚነድፉት፣ የሚያስደነግጡት፣ የሚያስፈሩት ሆነዋል። እጽዋትም እንደዚያው ማለት ነው። የእጽዋት ሞት፣ የእንስሳት ሞት የተከሰተው በሰው በደል ምክንያት ነው በነገራችን እንጂ ሞት ብሎ ተፈጥሯዊ ሞት የለም። ይሄ በዓለም ላይ እንዲሁ የለመድነው እና እንደው የተወሰነ ገባ ብለን ደግሞ ብናያይዘው እና ብናስበው ከምዕራባውያን ቴዎሎጂ ጋር የተገናኘ ነው። Natural death የሚባል ነገር የለም። Death unnatural ነው። ያ ማለት ሁል ጊዜ ሞት ከተፈጥሮ ውጭ ነው። ለተፈጥሮ እንግዳ ነው ሁል ጊዜ። ለዚህ እኮ ነው እኛ ስንት ሚሊዮን ሰዎች ቀብረን እንደ ሰው ማለት እንደ ሰው ዘር ስንት ቢሊዮን ሰዎች ቀብረን ሞት በተከሰተ ቁጥር ውስጣችን ይደነግጣል፣ ይፈራል፣ ያዝናል። አይደለም እንዴ? ለምን? ከተፈጥሯችን ጋር ሞት የሚዋሃድ ነገር አይደለም። መቼም የሚለመድ አይደለም ሞት። ሞት ሁልጊዜ እንግዳ ነው፣ አዲስ ነው ሞት እና እንግዳ ነው ሞት እና natural አይደለም ወይም ተፈጥሯዊ አይደለም። ከመጀመሪያው ጊዜ ጀምሮ የነበረ አይደለም ሞት። እና ሞት ሲመጣ ተናጋ፣ የፍጥረት ሚዛን ነው። ከዚያ በኋላ እግዚአብሔር ጨርሰን እንዳንጠፋ፣ እንደ ዲያብሎስ ጨርሰን እንዳንርቅ በተለያዩ ምሳሌዎች፣ በተለያዩ ትንቢቶች፣ በተለያዩ መልእክታት ወዳጆቹን የቀደሙ አባቶችን አብርሃምን፣ እነ መልከ ጼዴቅን፣ ሌሎችንም አባቶች፣ ኋላ ላይ የተነሱ ነቢያትን፣ አበይት ነቢያትን፣ ደቂቀ ነቢያትን እየላከ መልእክትን ለእኛ ነግሮናል፣ ተስፋን ሰጥቶናል። የቀደሙ አበው የቀደሙ አባቶች ከሞት ወደ ሕይወት የተሸጋገሩብሽ ይላታል። አሁን ለምሳሌ አባ ሕርያቆስ ቅዳሴ ማርያም ላይ አይደል? ኦ ምዕራግ ዘይበጽሕ ምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት። የፍጥረት ሁሉ መጀመሪያ፣ ፍጥረት ያለው እዚህ ጋር ሰውን በሙሉ ነው። የሰው ሁሉ መጀመሪያ ጥንት የሆነ አዳም በአንቺ የታደሰብሽ፣ የቀደሙ አባቶች ከሞት ወደ ሕይወት የተሻገሩብሽ ይላል። ተስፋ ሲሰጥ ቆይቷል ነው እግዚአብሔር አምላክ በብሉይ ኪዳን፣ ከዚያም በፊት በነበረው በዘመን አበው፣ በኦሪትም በዘመን አበው ማለት ነው። በሕገ ልቦና በሕገ ኦሪትም ማለት ነው። ተስፋን ሲሰጥ ሲቆይ ተስፋን ተስፋ አድርጎ ያሳያቸው የዛ ተስፋ ምልክት እመቤታችን ናት።
ለቀደሙ አባቶች እግዚአብሔር አምላክ ተስፋ አላችሁ፣ መጥቼ ከናንተው መሃል ከናንተው ትውልድ ከምትነሳ ከምትወለድ ከምትገኝ ከእመቤታችን ከድንግል ማርያም፣ እግዚአብሔር ሲናገር ማለት ከድንግል ማርያም ተወልጄ አድናችኋለሁ እና ተስፋ ሰጥቻችኋለሁ ሲል መጀመሪያ በአበው ሕሊና በአበው እውቀት ውስጥ የቀረጻት የሳላት እመቤታችን ነች። ስለዚህ ሲጠባበቋት ነበር ማለት ከአዳም ጀምሮ የነበሩ አባቶች። ስለዚህ ምን ይላል? ቅድም የጠቀስነው የቅዳሴ መጽሐፍ የሚቀጥለው መስመር ላይ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ይላታል። ያን ጊዜ በአካል እመቤታችን ኖራ አይዞ እኔ ከልጅ ልጅ ተወልጄ ከኔ ደግሞ አምላክ ተወልዶ ያድንሃል ብላው ተስፋ ሰጥተው ማለት አይደለም። አንዳንድ ሰው እንደዛ ይመስለዋል፣ ግን አይደለም። ግን እግዚአብሔር ከእግዚአብሔር በተገኘ መገለጥ ከልጅ ልጅ ተወልጄ አድንሃለሁ በሚለው የቃል ኪዳን ራሱ በሚል ቅዱስ ቃል ውስጥ ማን አለች ነው? እመቤታችን አለች። ከልጅ ልጅ የተባለችው እሷ ተወልጄ እሱ ነው። ተወልጄ ያለው ራሱ ነው። ስለዚህ ከገነት በተሰደደ ጊዜ የአዳም ተስፋ አንቺ ነሽ። ስለዚህ ሰው ወድቋል። በሰው በኩል ውድቀት ነው ያለው፣ በእግዚአብሔር በኩል ግን አሁንም ውድቀት የለም። አሁን በጥንቃቄ ካስተዋል ነው ማለት ነው። በእግዚአብሔር በኩል ምን መስጠት አለ? ወዲያው ድህነትን ማድረግ አለ እያልኩ አይደለም፣ እያለን አይደለም። ግን ለድህነት ወዲያው እግዚአብሔር ለድህነት ተዘጋጅቷል ነው ተስፋን በመስጠት። ከዛስ የዋሃቱ ለአቤል ዘተቀትለ በአመፃ፣ በአመፃ የተገደለ በወንድሙ በቃየል ማለት የተገደለ የአቤል የዋሃቱ አንቺ ነሽ ይላል። እየመሰለ ነው። ዛሬ ስለዚህ ነው የምናወራው ከነገረ ድህነት ጋር ማለት ነው። አያይዘን የእመቤታችን ምሳሌዎች በሙሉ የነገረ ድህነት ትምህርቶች ስለሆኑ ማለት ነው። እመቤታችን የመጀመሪያ ቀን እንዳነሳ ነው ያለ ልጇ ማሰብ አይቻልም። ያለ ልጇ ማሰብ አይቻልም። ኦርቶዶክሳዊም አይደለም እንደዛ እናድርግም ካለ ስዕላችን በውስጣችን የሚኖረው ስዕል መሆን የሚገባው ቅዱስ ሉቃስ የሳላት ስዕል ነው። ምስለ ፍቁር ወልዳ፣ እመቤታችን ከተወደደ ልጇ ጋር ማለት ነው። ስለዚህ ምን ይላል? የዋሃቱ ለአቤል ዘተቀትለ በአመፃ፣ በአመፃ የተገደለ በወንድሙ የተገደለ የአቤል የዋሃቱ አንቺ ነሽ ይላል። የአቤልን ሙሉ አቤልነቱን አይደለም ለእመቤታችን ምሳሌ ያደረገው፣ ግን አቤል እስከ ሞት ድረስ በወንድሙ እስከ መገደል ድረስ ያደረሰውን ያንን የዋሃቱን የዋህነቱን ማለት ነው። ያንን የማን ምሳሌ አድርጎ ነው የሚያነሳው ሊቁ? የእመቤታችን ምሳሌ። ሂሩቱ ለሴት፣ የሴት ቸርነት አንቺ ነሽ። ሴት ማለት የማን ምትክ ነው? የአቤል ምትክ ነው አይደል? የአዳም ልጅ ማለት ነው። ዘፍጥረት 5:1 ላይ ሂሩቱ ለሴት ወምግባራቲሁ ለሄኖክ፣ እግዚአብሔር ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ይላል። የግብር የምግባር ጉዳይ ነው፣ የስራ ጉዳይ ነው፣ የህይወት ጉዳይ ነው። ከዚያ በኋላስ እግዚአብሔር ከሰዎች ለይቶ ወሰደው አልተገኘም ይላል አይደል? ኦሪት ዘፍጥረት ኋላ ላይም በሐዲሳት እና አካሄዱን ከእግዚአብሔር ጋር ያደረገብሽ ያ ምግባር የማን ምሳሌ ነው ይላል ሊቁ? የአንቺ ምሳሌ ነው ይላል። ወምግባራቲሁ ለሄኖክ ታቦት እንተ ኖህ በዘባቲ ድህነ እምኩይ አይህ፣ ከጥፋት ውሃ የዳነባት የኖህ ታቦት፣ እዚህ ጋር መርከብ ማለት ነው። የኖህ መርከብ አንቺ ነሽ ይላል። ከምን የዳነባት? ከጥፋቷ። እና ከጥፋት ውሃ የዳነብሽ የኖህ መርከብ አንቺ ነሽ ይላል። ኖህና ቤተሰቦቹ የዳኑባት ያቺ የኖህ መርከብ አለች። ያን ጊዜ ዓለም ለሁለት ተከፍሏል፣ የዳኑትና ያልዳኑት፣ የጥፋት ውሃ ያጠፋቸውና የጥፋት ውሃ ያልነካቸው። ስለዚህ አሁንም በቤተ ክርስቲያን እንደዚያ ነው። ወደ ቤተ ክርስቲያን የተሳፈሩ የተጠመቁና ያልተጠመቁ አሉ አይደል? እና ቤተ ክርስቲያን ራሷ የእመቤታችን ምሳሌ ተደርጋ ትነሳለች። ቤተ ክርስቲያንና እመቤታችንም ደግሞ በአንድ የሚነገርባቸውም አግባብ አይደለም።
አግባብ አለ እና በአንቺ ያመኑ፣ በልጅሽ ያመኑ፣ በአንቺ የተማመኑ ልክ ኖህ ከነቤተሰቡ ወደ መርከቢቱ እንደ መግባቱ ማለት ነው። በአንቺ ያልተማመኑ፣ በልጅሽ ያላመኑ ደግሞ ከኖህ መርከብ በአፋ በውጭ ያሉ ማለት ነው። በውጭ ያሉ ማለት ነው። ስለዚህ ኖህ ከጥፋት ውሃ የዳነባት በምን ምክንያት ነው? በመርከቢቱ ምክንያት ነው። ኋላ ላይም ምዕመናን ክርስቲያኖች ከእግዚአብሔር ቁጣ ከፍዳ ከመርገም የሚድኑባት የሚነጹባት ምክንያት ማን ተነሳች? ማን መጣች? እመቤታችን መጣች። ከትውልደ አበው ተገኘች ነው። ከዚያስ በኋላ ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ ቡራኬሁ ለሴም፣ የሴም ምርቃቱ ቡራኬው አንቺ ነሽ። ሴም ምን ተብሎ ተባርኮ ነበር? እግዚአብሔር በሴም ቤት ይደር ተብሎ ነበር አይደል እንዴ? እግዚአብሔር በሴም ቤት ይደር ተብሎ ነበር እና በሴም ቤት እግዚአብሔር አድሯል። ከሱ ትውልድ ከሱ ዘር ከተገኘች ከእመቤታችን እግዚአብሔር በስጋ አድሮባታል 9 ወር ከ5 ቀን። ከዚያ በኋላ እናቱ ሆነዋለች እስከ ዘላለም ድረስ። የእመቤታችን እናትነት ጊዜያዊ አይደለም። እንኳን የእመቤታችን የእኛ እንኳን እናቶች ጊዜያዊ ነው እንደ እናትነታቸው? አይ በፍጹም አይደለም። እናቱ ስትባል ትኖራለች። ቡራኬሁ ለሴም ወክፍል ሎቱ ይቀጥላል። የእሱም እድል ፈንታው አንቺ ነሽ ይላል። መዓዛሁ ዘይስሐቅ ተናግዶቱ ለአብርሃም፣ የአብርሃም እንግድነት አንቺ ነሽ። አብርሃም ስላሴን በእንግድነት ቢቀበል ስላሴ እንደውም አባቶቻችን ሲያስተምሩ ምን ይላሉ? በአብርሃም ቤት ስሉስ ቅዱስ በሰው አምሳል ተገልጠው ተስተናገዱ። የሚበላ የሚጠጣ አቀረበላቸው አይደል? አብርሃምና ሳራ አቀረቡላቸው። ከዚያ በኋላስ እየወጡ አንዱ ከሶስቱ አካላት አንዱ መለስ አለና የዛሬ ዓመት በቤትህ እገባለሁ ብሏል። ይህ ቃል ኪዳን ነው። በቤትህ እገባለሁ እና ከቸርነቱ የተነሳ ከዚያ በኋላ ማን ተወለደ? ይስሐቅ። ከዚያ በኋላ ግን ማን ተወለደ? የእውነት የይስሐቅ መፈጸሚያ የሆነ ክርስቶስ፣ አማናዊ ይስሐቅ ማለት ነው። ይስሐቅ የአብርሃም መስዋዕት ነው። ደግሞ ይስሐቅ ከመሞት የዳነበት ደግሞ ሌላ በዕፀ ሳቤቅ ከእግዚአብሔር ዘንድ የወረደ ደግሞ ሌላ መስዋዕት አለ። መስዋዕትነትን የፈጸመ ማለት ነው። Fulfillment ፍጻሜ የሆነ የመስዋዕት የመሆን ፍጻሜ የሆነ ክርስቶስ ተገኝቷል እና ከየዛሬ ዓመት በቤትህ እገባለሁ የተባለው ቃል ኪዳን በክርስቶስ ሰው መሆን ተፈጸመ። የተፈጸመባት ደግሞ ማናት? እመቤታችን ነች። ወክፍል ሎቱ ተናግዶቱ ለአብርሃም መዓዛሁ ለይስሐቅ፣ የይስሐቅ መዓዛ አንቺ ነሽ ይላል። ወሰዋሰዊሁ ለያዕቆብ፣ የያዕቆብን መሰላል አንቺ ነሽ። ያዕቆብ በቤተል ሆኖ በሌሊት በራእይ ያያት ሰዋስው ዘወርቅ አለች፣ የወርቅ መሰላል። ያቺ መሰላል ከምድር እስከ ሰማይ ትደርሳለች። በእርሷ ላይ ማን ተቀምጦባት ነበር ያየው? እግዚአብሔር የኃያላን ጌታ የኃያላን አምላክ ልዑል እግዚአብሔር ተቀምጦባታል። ከዚያ በመሰላሏ ላይ፣ መሰላሏ ባዶ አልነበረችም። የእግዚአብሔር መላእክት ሲወጡባት ሲወርዱባት ተመልክቶ ነበር በራእይ። ያቺ መሰላል እኮ አንቺ ነሽ። የእግዚአብሔር ቸርነት ወደ ሰው እንዲወርድ የሰው ጸሎት ልመና ወደ አምላክ እንዲደርስ ምክንያት አንቺ ነሽ። አይደል? በመሰላል አይደለም የምንረማመደው? አምላክ ሰው እንዲሆን፣ አምላክ ሰው ቢሆን ሰው ደግሞ መልሶ አምላክ እንዲሆን፣ አምላክ ሰው ሲሆን ሰው አምላክ ሆኗል አይደል? የዚህ ምክንያቱ አንቺ ነሽ። ወሰዋሰዊሁ ለያዕቆብ፣ የያዕቆብ መሰላል አንቺ ነሽ። ከዚያ በኋላስ ወናዛዚቱ ለዮሴፍ፣ ዮሴፍን የምታረጋጊው ናዛዚት የምታጽናኘው አንቺ ነሽ። ዮሴፍ በወገኖቹ ተከርቶ በወንድሞቹ ተከርቶ በጉድጓድ ተጥሎ ለደረሰበት ሐዘን አጽናኙ አረጋጊው ማነሽ? አንቺ ነሽ። በባዕድ ሀገር ሆኖ ያጽናናሽ ያረጋጋሽው አንቺ ነሽ። እንዲሸለም እንዲሾም ምክንያት የሆንሽው አንቺ ነሽ። ምሳሌዎች ናቸው።
ወናዛዚቱ ለዮሴፍ ጽላት ዘሙሴ ዕፀ ጳጦስ ዘሲና፣ የሙሴ ጽላት የሲና ጳጦስ የሲና ሐመልማል አንቺ ነሽ። የሙሴ ጽላት ምን ማለት ነው? ሙሴ ከእግዚአብሔር ዘንድ የተቀበላት ጽላት፣ በእግዚአብሔር ጣቶች የተጻፉበት የእግዚአብሔር ቃል ያለባት ጽላት አንቺ ነሽ። በእርሷም ደግሞ ማን ተጽፏል? አካላዊ ቃል ኢየሱስ ክርስቶስ የተጻፈባት አማናዊት ጽላት አንቺ ነሽ። ቢጻፍብሽ አሁን ለምሳሌ ከመጽሕፈት በጽሕፈት ሕግ በጽሕፈት ጠባይ ጽሕፈት ከመጻፉ በፊት ምንድን ነው? ሀሳብ ነው አይደል? ሲጻፍ ገዝፎ ታየ ይባላል። እንዲሁም ደግሞ አካላዊ ቃል ረቂቅ ነበረ፣ ለፍጡራን የተሰወረ ፍጡራን የማይደርሱበት አካላዊ ቃል ረቂቅ ነው። በረቂቅ አካሉ ነው የሚኖረው ከዘላለም እስከ ዘላለም። ግን በእርሷ ማህፀን ሲጻፍ፣ ያ ማለት በእርሷ ማህፀን ሲያድር ገዝፎ ታየ። ማን? አካላዊ ቃል፣ አካላዊ ቃል። ስለዚህ ረቂቁ አምላክ ግዙፍ ስጋን ነስቶ ተዋህዶ የታየብሽ የተነበበብሽ አንቺ ጽላተ ሙሴ ነሽ ነው። ጽላት ዘሙሴ ዕፀ ጳጦስ ዘሲና። ሙሴ ደግሞ በአምላካዊ ጥሪ ተጠርቶ ወደ ሲና ተራራ ሲወጣ ያንን ምስጢር የሆነ ምስጢር አይቶ ነበረ። ጫማህን ከእግርህ አውጣ አውልቅ ተብሏል። ያ ማለት ከዚህ በኋላ ጥርጥርን ተው ማለት ነው። ከዚህ በኋላ የዓለምን ነገር ተው ማለት ነው። ለማንኛውም አባቶቻችን በብዙ ተርጉመውታል። ከዚያ እንደተባለው ታዘዘና ጫማውን ከእግሩ አወጣ። ጫማና እግር ሲጀመር ጫማ ተፈጥሯዊ ነው እንዴ? አይደለም። ኢ ተፈጥሯዊ የሆነውን ነገር ተው ማለት ነው። ወይም ምድራዊውን የሆነን ነገር ኋላ ላይ የመጣውን ነገር ተው ማለት ነው። ከዚያ በኋላ እሱን ተውና ወደ እግዚአብሔር ምስጢር፣ ወደ እግዚአብሔር ቅረብ፣ ወደ ብርሃኑ ማለት ነው። እንደተባለው አደረገ ነብዩ ሙሴ። ሲያይ ምን ምስጢር አየ? የሆነች ሐመልማል አለች። እጽ ማለት ተክል ማለት ነው። እሷ ላይ ደግሞ የሆነ እሳት አለ። በሰው ተፈጥሮ በተፈጥሮም ሕግ ሁለቱ ተስማምተው ተዋህዶ ሊኖሩ ይችላሉ እንዴ? የበረታ ነው የሚያሸንፈው አይደል? ብዙ ጊዜ ያው እሳት ስለሆነ የሚበረታው እሳት ማንን ያቃጥላል? እጽ ያቃጥላል፣ ወይም ተክልን ያቃጥላል። ወይም ደግሞ እሳቱ ኃይሉ ትንሽ ከሆነ ተክሉ በውስጡ ምን አይነት ጠባይ ስላለው እርጥበት ስላለው ሊያጠፋው ይችላል እንጂ ሁለቱ አንድ ላይ coexist ሊያደርጉ አይችሉም። እንደውም አንድ ላይ ከመኖር በላይ ሊዋሃዱ አንድ ሊሆኑ አይችሉም። ግን ሙሴ ያየው ያንን ነው። ከተፈጥሮ ውጭ ከተፈጥሮ በላይ የሆነ ምስጢር ነው ያየው። ይሄ ማለት እግዚአብሔር አምላክ ለሙሴ በሙሴም በኩል ደግሞ ለሁላችን ለኛ ተጽፎ ለምናነበው ማለት ነው አእምሯችንን ለምን ሲያዘጋጀን ነው? ለተዋህዶ ሲያዘጋጀን ነው፣ ለአምላክ ሰው መሆን ማለት ነው። ስለዚህ እሳተ መለኮትና ባህርየ ሰብ የሰው ስጋ ተዋህደው ይገለጡ አይደለ? ከ5 ቀን ተኩል በኋላ ወይም ከ5500 ሲፈጸም፣ ከዛ በፊት ለሙሴ ይሄንን አዩ። ሐመልማል ከነበልባል፣ ነበልባል ከሐመልማል ጋር ተዋህዶ አንድ ሆኖ ታየው። አየው። እና በሐዲስ ኪዳን ፍጻሜው ላይ ስንመጣ በእመቤታችን ላይ እሳተ መለኮት አደረ ማለት ነው። እሳተ መለኮት አካላዊ ቃል በማኅፀኗ ተጸነሰ። ግን በማኅፀኗ ሲጸነስ እንድትችለው አደረጋት እንጂ እሷን ጎድቷታል እንዴ? የለም። እሳተ መለኮት የመለኮቱም እሳትነት አላቃጠለሽም ይላል የማክሰኞ ውዳሴ ማርያም ላይ ማለት ሙሴ በነደ እሳት ያያት እጽ ይላል። ጽላት ዘሙሴ ዕፀ ጳጦስ ዘሲና ጸናጽል ዘውስተ ልብሱ ለአሮን ካህን፣ በአሮን በካህኑ በአሮንም በልብሱ ያለሽ ጸናጽል አንቺ ነሽ ይላል። እንዲህ እያለ ይቀጥላል። ለማንኛውም ከዚህ በኋላ አንድ ሁለት ጉዳዮችን ብቻ እናንሳ። በብሉይ ኪዳን በዘመነ አበውም በዘመነ ነቢያትም ከዚያ በኋላ በተነሱ ነቢያት ማለት ነው ቀደም ብለን ያነሳናቸው ምሳሌዎች በጣም ብዙ ናቸው፣ ነገራችን ላይ ስለማንጨርሳቸው ነው። እና በሌሎቹም ምሳሌዎች አምሳላት፣ በብዙ ትንቢቶች፣ በብዙ አምላካዊ መልእክታት እመቤታችን ነበረች፣ በዛ ውስጥ ተሰውራ ነበረች ማለት ተነግራለች። ከመጀመሪያው አባታችን ከአዳም ጀምሮ ተስፋ ሆና ከትውልድ ትውልድ መጥታለች። አባቶችም ተስፋ እያደረጓት ጸንተዋል ማለት ነው፣ ቆይተዋል። በኋላ እሷ ተገልጣለች፣ ታይታለች በስጋ ማለት ነው። አካል ከህልውና አስተባብራ ከሐናና ከኢያቄም ተወልዳለች። ሌላው በመቅደስ ተመስላለች እመቤታችን አንደኛ ነገሥት ምዕራፍ 8 ቁጥር 10 ላይ እንደምናገኘው ማለት ነው። መቅደስ አሁን ከብሉይ ኪዳን ጊዜ ጀምሮ ነበር አይደል? አሁን በመቅደሱ የመቅደስ ዋነኛው መልእክቱ ምንድን ነው ብለን ስንጠይቅ በመቅደሱ አማካኝነት በመቅደስ ውስጥ ሆኖ እግዚአብሔር ከሕዝቡ ጋር መሆኑን ምን ይላል? ምልክት ይሰጣል፣ ምልክት ያሳያል፣ ተአምር ክብሩንም ይገልጥበታል። በምኑ? በመቅደስ። በሐዲስ ኪዳን የሆነው እንደዚያ ነው። ከቤተ ክርስቲያን ጋር መሆኑ ከምዕመናን ጋር መሆኑ በማን ይታወቃል? አሁን ከእመቤታችን ጋር መሆኑ ማለት በእመቤታችን በመገለጡ ማለት ነው። ሲጀመር ወደ ሰው ዘር የመጣው በማን በኩል ነው? በእመቤታችን በኩል ነው። ስለዚህ የእመቤታችን አሁን በኦርቶዶክሳዊ ስርዓት በአስተምህሮ ውስጥ በተለይም ደግሞ በስርዓት አምልኮ ውስጥ ማዕከላዊ ቦታ ትይዛለች። የእሷ ያንን ማዕከላዊ ቦታ መያዝ ማለት እንደ ግለሰብ አይደለም፣ እንደማን እንደ አምላክ እናት ነው። ከእርሷ ጋር ማን ስላለ ዘወትር እግዚአብሔር ምስሌኪ አይደል ምንድን ነው? እግዚአብሔር ከአንቺ ጋር ነውና አይደለም ምንድን ነው? በጸለየን ቁጥር አዎ እንደዛ እግዚአብሔር ሁል ጊዜ ከእርሷ ጋር ነው። ስለዚህ እሷን አሁን ለምሳሌ የኦርቶዶክሳዊ ስርዓት አምልኮት ነፍስ ትባላለች። በነገራችን ላይ ነፍስ the soul of Orthodox worship ትባላለች። እና እሷ ማለት የአምላክ መገለጫ ዙፋኑ ስለሆነ ሕያዊት ዙፋኑ መንበሩ ስለሆነች በእርሷ ይገለጣል ነው። ክብሩን ይገልጣል፣ ቸርነቱን ያድላል። የእርሷን ምልጃና ጸሎት ደግሞ ሁል ጊዜ ይሰማል። ያ ማለት በአዎንታ ይመልሳል ማለት ነው። እዚህ ጋር ራሱ ልዩነት አለ በእመቤታችንና በቅዱሳን መካከል። ቅዱሳን በእውነት ነው ያማልዳሉ፣ ይጸልያሉ ለኛ በአጸደ ስጋም በአጸደ ነፍስም። የነሱ የባለሟልነት ሞገስ ነው። የነሱ ሞገስ በራሱ ባለሟልነት ነው። የእርሷ ሞገስ ደግሞ ለየት ያለ ነው። ከባለሟልነትም ያልፍና የምንድን ነው አለ? የእናትነት ነው። የእናትነት ነው። አንድ ሁለተኛ ደግሞ የትኛውም የቤተ ክርስቲያን ጸሎት በእመቤታችን በኩል ነው የሚያርገው ወደ እግዚአብሔር። የትኛውም ያለ ጸሎት ደግሞ አንጸድቅም። ያለ ቤተ ክርስቲያን ምልጃ አንጸድቅም። ምልጃ optional ነገር አማራጭ ያለው ነገር አይደለም። አሁን እኛ ብዙ ስላለፋ ነው ጉዳዩን ከሌሎች ጋርም እየተሟገትን ምልጃን በአንዳንድ ሰው ሕሊና ውስጥ ያው በንግግር ስለሚታወቅ ነው። በአንዳንድ ሰው ሕሊና ውስጥ ምን ይመስላል? Optional ነው። ያ ማለት አማራጭ ያለው ነገር ነው። ወይ በምልጃ እጠቀማለሁ ያለበለዚያ አልጠቀምም አይነት ነገር ነው። አንዳንድ ሰው እንደዛ የሚያስበው እንደዛ አይነት አመለካከት ነው ያለው። ምልጃ ሲጀምር የኦርቶዶክሳዊት ቤተክርስቲያን የቤተክርስቲያን በወንጌል ላይ የምትታወቀው ቤተክርስቲያን አንዱ መሰረታዊው ጠባይዋ ነው፣ essence ዋ ምልጃ እና የነዚህ የመስተብቋቱ የምልጃዎች ሁሉ የልመናው የስዕለታት የልመናዎች ሁሉ ምዕራግ የሚያርግባት ማናት? እመቤታችን። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ። የትኛውም ጸሎት የትኛውም ልመና እመቤት ያለ አንቺ እኮ ወደ ላይ የሚያርግ የትኛውም ጸሎት የትኛውም ልመና የለም የለም። አልቦ ማለት የለም፣ ዜሮ ማለት። ስለዚህ ከዚህ አንጻር ስናይ የእመቤታችን ጸሎት በእርሷ አረገ ማለት ጸሎት ሁሉ በእርሷ አረገ ማለት አማላጅነቷ ይሄ የአማራጭ ውስጥ የሚገባ አይደለም ማለት ነው። እመቤታችን ወዳታለሁ፣ አከብራታለሁ ግን የሚባል አይደለም ማለት ግን የለውም። እና የእመቤታችንን በሰው ልጆች ድህነት መዳን ውስጥ ያላት ድርሻ ከሌሎቹ ቅዱሳን ለየት ያለ ነው በእርግጠኝነት።
ከሌሎቹ ለየት ያለ እና በመቅደስ ትመሰላለች። መቅደስ ቀድሞ እግዚአብሔር ከሕዝቡ ጋር የሚገናኝበት፣ መልእክት የሚያስተላልፍበት፣ ለመረጣቸው የሚገለጥበት መቅደስ፣ ክብሩ የሚገልጥበት መቅደስ፣ ምሕረቱን ቸርነቱን የሚያድልበት መቅደስ። በመቅደስ ውስጥ ደግሞ ምን አለ? ታቦት አለ። ሌላ ምን አለ? በትረ አሮን አለ፣ መና አለ። ሌላ ምን አለ? በመቅደስ ውስጥ አዎ አሉ እነዚህ ሁሉ። እና በመቅደስ ውስጥ የክህነት አገልግሎት አለ። በመቅደስ ውስጥ ቃለ እግዚአብሔር የተጻፈባቸው ጽላቱ ታቦቱ አለ። ጽላት በታቦት ታቦትን በጽላት መጥራት የተለመደ ስለሆነ በመቅደስ ውስጥ መስዋዕት አለ። ክህነት፣ መስዋዕት፣ ቃለ እግዚአብሔር ማለት ነው። ክህነት፣ መስዋዕት፣ ቃለ እግዚአብሔር ተባብረው ሶስቱም በአንድነት ያደሩባት ማናለች? በሐዲስ ኪዳን የዚህ ሁሉ መፈጸሚያ አማናዊቱ መቅደስ እመቤታችን አለች። ክህነት ብንል ሊቀ ካህናት ክርስቶስ ስላደረባት ስለተወለደባት፣ መስዋዕት ብንል ስጋ ወደሙ ራሱ አማናዊ መስዋዕት ክርስቶስ ስላደረባት ስለተወለደባት፣ ቃለ እግዚአብሔር ቃለ እግዚአብሔር ስላደረባት ስለተወለደባት። በሌላ በኩል አሁን በቤተክርስቲያን ስርዓት አምልኮት ውስጥ ክህነትን፣ መስዋዕትን፣ ቃለ እግዚአብሔርን የት ነው የምናገኛቸው? ሶስቱም ቅዳሴ ላይ ነው። ከሶስቱ አንዱ ከጎደለ ቅዳሴ ይኖራል እንዴ? የለም። አሁን በምዕመናን ይቀደሳል? አይቀደስም። ስለዚህ መስዋዕት አቅራቢ ካህን አለ፣ መስዋዕት አለ። ያንን መስዋዕት ደግሞ የሚያከብረው አማናዊ የአምላክ ስጋና ደም የሚያደርገው ደግሞ ቃለ እግዚአብሔር አለ። ስለዚህ ቃለ እግዚአብሔር፣ ክህነት፣ መስዋዕት ያልተለያት የብሉያ መቅደስ ኋላ ለምትመጣው ለአማናዊቱ መቅደስ ለእመቤታችን ምንድነች ነው? ምሳሌ ናት። ምሳሌ ናት። አስቀድሞም ደግሞ በትንቢት መጽሐፍ ውስጥ እግዚአብሔር አምላክ ራሱ ተናግሯል። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። አድርበት ዘንድ የምትሰሩልኝ መቅደስ ምን አይነት ነው? ስለዚህ በሰው እጅ ያልተሰራች መቅደስ ማነች? በኋላ የተገለጠችው የመጣችው እመቤታችን ነች። እሷ በማን ነው የተዘጋጀችው የተሰራችው? በአንዱ እግዚአብሔር። እና አሁን የሆነ ጥያቄ እናንሳ እስቲ ሁላችንም እዚህ ያለነው እናታችንን እንምረጥ ወይም እናታችሁ ምረጡ የሚባል እድል ቢሰጠን በሆነ አይነት አምላካዊ ተአምር ጥበብ እናታችሁ ምረጡ ብንባል ወይም እናታችሁን አዘጋጁ ብንባል እናቶቻችን እንዴት አድርገን ነበር የምናዘጋጀው? እንዴት እናስውባቸው ነበር? አይደለ እንዴ? አሁን እኛ በዘመን የምንወሰን ፍጡራንም ስለሆን ከእናቶቻችን በኋላ ነው የተገኘ ነው እንጂ ከእናቶቻችን በፊት ያለን ብንሆን ኖሮ እናቶቻችንን እንዴት አድርገን እናዘጋጃቸው ነበር አይደል? እና አምላክ ወልደ አምላክ ኢየሱስ ክርስቶስ ቅድመ ዓለም ያለ የዘላለማዊ አምላክ ነው። ስለዚህ አስቀድሞ እናቱን የሚያድርባትን የሚወለድባትን ለዘላለም እናቴ ሲላት የሚኖረውን እርሷን አዘጋጃት። ሕያዊት መቅደስ አድርጎ ነው ያዘጋጃት። እና ነሐሴ 7 ላይ የተነበበውን የመጻሕፍት ቃል ምንባባቱን ካስተዋልን ከዚህ ጋር ይገናኛል። በጣም እኮ ነው የሚገርመው። አሁን ነሐሴ 7 ሁለት ዋና ዋና በዓሎች አሉ አይደለ? በዓላት አሉ በቤተክርስቲያን የሚታሰበው። የመጀመሪያ የእመቤታችን ጽንሰት ነው። ሁለተኛውስ ተስዕሎተ ቂሳርያ ነው። ጌታ ስለ ራሱ ማንነት ጠይቆ ሐዋርያው ቅዱስ ጴጥሮስ አው አንተ የሕያው የእግዚአብሔር ልጁ ክርስቶስ ነህ ብሎ ሃይማኖትን መስክሮ መልሶ ከዚያ በኋላ አንተ አለት ነህ፣ በአንተ አለትነት ላይ ቤተክርስቲያኔን እሰራታለሁ፣ የሲኦልም ደጆች አይችሏትም፣ አያናውጿትም የሚለውን ቃል ኪዳንም ክብርም ምስጋናም ከጌታ የተቀበለበት ቀን ነው። ቁልፍ የተቀበለበት ቀን ማለት ነው። እንደው እኛ በተለምዶ ቁልፍ አልነው እንጂ ቁልፎችን የተቀበለበት ቀን ነው። ክህነት አንድ ሰው ጋር ብቻ ስላይደለ ማለት ነው። አንዳንዶች እንደዛ ለማሰብ ይፈልጋሉ። ልክ የሮም መንበርና የሌሎቹ መናብርት የትምህርት ቤት እንትን ውስጥ እንዳንገባ እንጂ የሮም መንበር መስራች ቅዱስ ጴጥሮስ ነው። ስለዚህ የሮም መንበር ከሌሎቹ መናብርት ሁሉ የበላይ ነው ለማለት አንዱ የሚያነሱት ቁልፍ እኮ የተሰጠው ለጴጥሮስ ነው ይላሉ። ቁልፎች ነው የተሰጠው፣ የመሰከረው እሱ ነው። እውነት ነው።
ወደዛ በደንብ ልንገባ እንችላለን፣ ግን ለጊዜው እንመለስ። ግን ያን ቀን የተነበቡት ምንባባት አንዱ አሁን መልእክተ ጳውሎሱ የዕብራውያን መልእክት ምዕራፍ 9 ከቁጥር 1 ጀምሮ ነው። ለቀደመችውም ለፊተኛይቱም ሕግ ምን ነበራት ይላል። እንደውም ቃል በቃል እንዳልስተው ከዚህ ላንብበው። ለፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት ይላል። ቅዱስ ጳውሎስ እያስታወሰ ነው። ግን ትውስታ ብቻም አይደለም፣ ማገናኘት የሚፈልገው ነገር ስላለ ነው። ያቺ መቅደስ ፍጻሜዋን ማግኘቷን ለመናገር ነው። የዚህ ዓለም የሆነው መቅደስ ነበራት፣ የመጀመሪያዊቱም ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት ይላል። ዕብራውያን መልእክት ምዕራፍ 9 ከቁጥር 1 ጀምሮ። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች ይላል። እንዲያ እያለ ስለ ቀድሞዋ መቅደስ ይናገራል። ለምንድን ነው አሁን ስለ ቀድሞዋ መቅደስ መናገር ያስፈለገው በእመቤታችን ጽንሰት? ወይም አባቶቻችን ለምንድን ነው ያመጡት ይህንን የመጽሐፍ ቃል እንዲነበብ በእመቤታችን የጽንሰት በዓል ላይ? ሁለተኛውንም መልእክት ከመልእክተ ጴጥሮስ ነው፣ ከአንደኛ ጴጥሮስ ምዕራፍ 2 ይመስለኛል ባልሳሳት። ከሱም ደግሞ የተነበበው ምንባብ እንደዚሁ ነው። እናንተ ክርስቲያኖች ሕያዋን ድንጋዮች ሕያዋን መቅደሶች እንድትሆኑ እንደዚህ እንደዚህ ይላል። እሺ፣ ወንጌሉ ደግሞ ቅድም ያነሳ ነው። ጌታ ስለ ራሱ ይጠይቃል። ከዛ ድንጋይ መሆንን በትክክለኛው በአዎንታዊው ተረድተ ነው ማለት ነው። በአዎንታዊው ተርጉመ ነው ድንጋይ መሆንን ወይም አለት መሆንን ማነህ ይለዋል። ለአንተ ጴጥሮስ፣ ለጴጥሮስ ይሰጠዋል። ይህ ታዲያ ምን ማለት ነው? መቅደስ፣ የእመቤታችን ጽንሰት። የእመቤታችን ጽንሰት ማለት እመቤታችን ሰው የሆነችበት ማለት ነው አይደል? ሰው መሆን የሚጀምረው ከልደት አይደለም። ከምንድን ነው የሚጀምረው? ከጽንሰት ነው። ውርጃ ምናምን በቤተክርስቲያን የሚከለከለው ለዚህ ነው። ጽንሱ ሙሉ ሰው ነው። በኋላ በክርስቶስ ፊት የሚቆም ማለት ነው። በፍርድ በመጣ ጊዜ ጌታ ሙሉ ሰው፣ ጽንሱ ሙሉ ሰው ነው። ለማንኛውም የእመቤታችን ጽንሰት ማለት፣ የእመቤታችን ስጋ ማለት ክርስቶስ መቅደስነትን የሚወስድባት የሚነሳባት ስጋ ማለት ነች። የክርስቶስ ሰውነቱ ስጋው ምን ተብሏል? በመጽሐፍ ቅዱስ መቅደስ ተብሏል አይደል እንዴ? የዮሐንስ ወንጌል ምዕራፍ 2 ምን ይላል? ከቃና ዘገሊላ በኋላ ጌታ ሻጮችና ለዋጮችን ከመቅደስ አወጣ ይላል። ከዛ እዛው ጋር አያይዞ ምን ይናገራል? ይህን መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ ይላል፣ እሰራዋለሁ ይላል። ከዛ እነሱ የመሰላቸው 46 ዓመት ስለፈጀው ስለ ሰለሞን መቅደስ ነው የመሰላቸው። አባቶቻችን 40 ዘመን የፈጀባቸውን መቅደስ አንተ በ3 ቀን አፍርሱትና በ3 ቀን አነሳዋለሁ ትላለህ ይሉታል። ከዛ እዛው ላይ commentary እንትን ይተረጉማል ወንጌላዊ ቅዱስ ዮሐንስ። እነሱ እንዲመሰላቸው እንጂ እሱ ያለው ስለምኑ መቅደስነት ነው ይላል፣ ስለ ሰውነቱ መቅደስነት ነው ይላል። ያንን የሰውነቱ መቅደስነት ከማን ያነሳው? ከማን ነው የነሳው የወሰደው? ከእመቤታችን። ስለዚህ የእመቤታችን ጽንሰት ማለት የሕያው አምላክ የልዑል እግዚአብሔር መቅደስ እየተዘጋጀ ነው ማለት ነው። እየተዘጋጀ ነው ማለት ነው። ሃይማኖተ አበው ዘኤራቅሊስ ላይ ተመሳሳይ ሀሳብ አለ። ሃይማኖተ አበው ዘኤራቅሊስ፣ ኤራቅሊስ ማለት በአራተኛው መቶ ክፍለ ዘመን በአምስተኛው መቶ ክፍለ ዘመን የነበረ የቁስጥንጥንያ ፓትርያርክ ነው። በዘመኑ ንስጥሮስ ነበረ። የንስጥሮስን ትምህርት የተቃወመ፣ የእመቤታችን ወላዲተ አምላክነት በአደባባይ የመሰከረ፣ ንስጥሮስ ራሱ ባለበት ማለት ንስጥሮስ ባለበት ያስተማረው ትምህርት አሁን ድረስ አለ፣ ጽሑፍ ሆነዋል። ኤራቅሊስ ምን ይላል? ለሰው ሁሉ ከመገዛት የነፃነት መጽሐፍ የተጻፈባት ማህፀን ወዮ እንደምን ያለች ናት። ስለኛ ሞትን የሚቃወም የምድረ በዳ ሀብት ያደረባት ማህፀን ወዮ እንደምን ያለች ናት። እየተደነቀ ነው። ወዮ እንደምን ያለች ናት ማለት የአድናቆት ነው። ኦ ማለት ነው በግዕዙ ወዮ ያለው እዚህ ጋር። የባህሪ ዘር ያለ ዘር ከእርሷ የተገኘልን እርሻ ወዮ እንደምን ያለች ናት። የባህሪ ዘር ከእርሷ ያለ ወንድ ዘር ማለት የተገኘልን እርሷ እርሻ እንደምን ያለች ናት። ክርስቶስ ዘር ይባላል። በቅዱሳን ሰውነት አድሮ የሚያፈራ እውነተኛ ዘር ይባላል። አባ ጊዮርጊስ በሰዓታት ላይ ምን ይላል?
ዘር ንጹሕ ዘይፈሪ ውስተ ሥጋሆሙ ለቅዱሳን ውእቱ ኢየሱስ ክርስቶስ። ማን ነው ይላል? ኢየሱስ ክርስቶስ ነው ይላል። አሁን እዚህ ጋር ነው እግዚአብሔር ያገለገለባት መቅደስ ወዮ እንደምን ያለች ናት ይላል። እግዚአብሔር ኢየሱስ ክርስቶስ ማለት ነው። ያገለገለባት ምን አለ? መቅደስ እንደምን ያለች ናት። ከባህሪውም አልተለወጠም፣ እንደ መልከ ጼዴቅ ያለ ክህነትን ገንዘብ አደረገ እንጂ ይላል። እና ያቺ መቅደስ ነች ነው። አሁን ቀድሞ የምናገኛት ቀድመንም ያነሳናት ዛሬ ያቺ መቅደስ በብሉይ ያለችው ኋላ ለምትመጣዋ ለአማናዊቷ መቅደስ ምንድነች? ጥላ ነች፣ ምሳሌ ነች። ኋላ የምትመጣዋ መቅደስ እመቤታችን አማናዊት ነች። ይልቁንስ ደግሞ መቅደስነትን የነሳ ከእርሷ ስለሆነ ማለት ነው። መቅደስ መሆን ስጋውን ማለት ቅዱስ ስጋውን የወሰደ የነሳ ከእርሷ ስለሆነ ነው። ከእርሷ ስለሆነ እግዚአብሔር ያገለገለባት መቅደስ ራሱ ሲነገር ይገርመኛል። አሁን እግዚአብሔር እኮ የሚገለገል ነው፣ አገልግሎት የሚቀርብለት ነው። ግን በሰውነቱ ሊቀ ካህን እንደመሆኑ እግዚአብሔር ያገለገለባት መቅደስ ወዮ እንደምን ያለ ይላል፣ እንደምን ያለች ናት ይላል። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። እና አስቀድሞ ምን ይል ነበር? እግዚአብሔር በተለያዩ ምሳሌዎችና በነቢያት ቃላት ማለት እርሱ ለነቢያት በሚገልጣቸው መልእክታትና ቃላት የእመቤታችንን ነገር ሲያስጠብቅ ኖረ። ሲያስጠብቅ እመቤታችን ስትጠበቅ ኖራለች ነው። ስትጠበቅ ኖራለች ነው። እና ከዚሁ ጋር ተያይዞ በዛው ቀን የእመቤታችን ጽንሰት ላይ የምንሰማው ሌላው ቃለ እግዚአብሔር ከመዝሙረ ዳዊት መሰረታቲያ ውስተ አድባር ቅዱሳን ነው። አሁን እመቤታችን እውነት ነው ከሰው ሁሉ ትለያለች፣ ግን ደግሞ ከሰው ውጭ አይደለችም። በትውልድ በዘር ሐረግ ከመላእክት ወገንም አይደለችም። እንደዚያም የሚል ሰው የለም በእርግጥ። እና መሰረታቲያ ውስተ አድባር ቅዱሳን ከአዳም ጀምሮ የተነሱ የተባረኩና የተቀደሱ አባቶች ከትውልድ ትውልድ ማለት ነው መጡ። ከዚያ ምንድን ነው ትውልድ አልፎ ትውልድ ተተካ፣ ትውልድ አልፎ ትውልድ ተተካ። እነሱ ሁሉ ውስተ አድባር ቅዱሳን አድባር ነዋሃት ታላላቅ ተራሮች ናቸው። ተራራ ግርማ አለው፣ ሞገስ አለው፣ ከፍ ያለ ነው፣ ከፍ ያለ ክብር አላቸው። ግን ደግሞ ከነሱም በላይ ደግሞ ከፍ ያለ ክብር ያላት ግን እኛ እንዲህ በአይነ ስጋ ብናያት ጥቂት ብላቴና እሷ ማን ተገኘች ነው? እመቤታችን ተገኘች። መሰረቶቿ እነማን ናቸው? እነ አብርሃም፣ እነ ዳዊት፣ እነ ያዕቆብ፣ ሌሎችም የተቀደሱ የተባረኩ አባቶች ናቸው። ከሰው ወገን ነች ነው። በእርግጥ ከሰው ወገን አይደለችም የሚል እስካሁን ድረስ አልሰማንም። ግን ቢሆንም እግዚአብሔር ያደረባት እግዚአብሔር ደግሞ ያደላት ፍጹም ንጽሕናና ቅድስና አንዳንድ ጊዜ ምናልባት የሰው ሕሊና ከሰው ወገን አትሆን እንዴ ብሎ እንዳይፈትነው መጽሐፍት በዚህ በደንብ ይረዱናል እንድንረዳ ከሰው ወገን ናት። እና የእመቤታችን በነገረ ድህነት ውስጥ ያላት ድርሻ ቀድሞ በመነገር በተስፋ በመያዝና በመጠበቅ ብቻ የሚገደብ አይደለም። ይልቁንስ ደግሞ ተወለደች፣ መቅደስ ተወለደች ማለት ነው። መቅደስ ተጸነሰች አልን። ከዛ መቅደስ የሆነች እመቤታችን ሕያዊት መቅደስ ተወለደች። በ3 ዓመቷ ወዴት ገባች? ብዙ በመሀል የሚተረከውን ታሪክ እያለፍኩ ነው። በነገራችን ላይ ብዙ ጊዜ የምንሰማውም ስለሆነ በ3 ዓመቷ ያቺው አማናዊቷ መቅደስ ወደ መቅደስ ገባች ነው። መቅደስ ወደ መቅደስ ነው። እና በፊት ልታሳልፋት ነው የገባቸው፣ ያቺን መቅደስ ልታሳልፋት። እና ያቺ የኦሪቷ መቅደስ የብሉያ መቅደስ እመቤታችንን ስትቀበላት ልክ ስምዖን የብሉዩ ሰው ስምዖን ጌታን በእቅፉ ሲቀበል ማለት ነው። ያን ጊዜ ምን ነበር ብሎ የተናገረው? ይእዜ ትስዕሮ ለገብርከ፣ አቤቱ ዓይኖቼ በሰው ሁሉ ፊት ያዘጋጀኸውን ማዳንህን፣ ማዳን ያለውን ክርስቶስን ነው፣ አይተዋልና አሁንስ ባሪያህን አሰናብተው ብሎ ነበር አይደል አረጋዊ ስምዖን። አሁን ደግሞ እመቤታችን ወደ መቅደስ ወደ ብሉይ መቅደስ ስትገባ በ3 ዓመቷ ያቺ የብሉይ መቅደስ ምን እንደማለት ነው? አፍ አውጥታ ተናገረች እያልን አይደለም እንዴ? አማናዊት መቅደስ መጣች። ከዚህ በኋላ የኔ አገልግሎት አለቀ፣ በቃ
አየኋት አማናዊቷን መቅደስ፣ ስለዚህ አሰናብተኝ ትላለች ማለት ነው ጌታ። ከዚያ በአማናዊት መቅደስነት ጸንታ የምትኖር ማን አለች ነው? እመቤታችን አለች ነው። እና ወደምታንሰዋ መቅደስ ነው የሄደችው፣ የምትበልጠዋ መቅደስ ወደምታንሰዋ። እመቤታችንም በኋላ ወደ ማን ትሄዳለች? ወደ ኤልሳቤት፣ ወደምታንሰዋ በክብር። ጌታችንም በኋላ ወደ ማን ይሄዳል? ወደ መጥምቁ ዮሐንስ ልጆቹ ማለት ነው። ይሄዳሉ። እና ወደ መቅደስ ገባች። በመቅደስም እኔ እኮ በልጣለሁ አላለችም እመቤታችን። እንደውም እነሱ ወደ እኔ ይምጡ ወይም ደግሞ የክርስቶስን ተስፋ የመሲህን መወለድ በተስፋ የሚጠብቁ ወደ እኔ ይምጡ አላለችም። እሷ ሄደች ወደ መቅደስ። በመቅደስ ለ12 ዓመታት ኖረች። በመቅደስ ለ12 ዓመታት ኖረች። ለእሷ ደግሞ በመቅደስ ቆይ ሌላውን እንተውና እንዳይሰፋብን ነው። በመቅደስ ለ12 ዓመታት እመቤታችን ኖረች። ከዚያ በኋላስ የእግዚአብሔር ፈቃዱ ሲሆን በ15 ዓመቷ የመልአኩን ብስራት ሰማች፣ ተቀበለች። አሁን እዚህ ጋር ነው አንዱ ዋናው ጉዳይ። ቅድም ይወድስዋ መላእክት ማለት ነው። በነገራችን ላይ ሙሉ እሱ ነው ብስራተ መልአክ ማለት ወይም ደግሞ የሉቃስ ወንጌል ምዕራፍ 1 ማለት ነው። እና እርሱ አስቀድሞ ከእግዚአብሔር ዘንድ የሰማውን ምስጢር መላእክት ሙሉ ለሙሉ ተረድቶታል ማለት አይደለም። ግን መላእክት ማንን የሚያምኑ ናቸው? እግዚአብሔርን በፍጹም አእምሯቸው ሕሊናቸው የሚያምኑ ናቸው። ስለዚህ ሙሉ ለሙሉ ባይረዳውም የእግዚአብሔር ሰው የመሆን ምስጢር አሁንም ድረስ ለማንም ሙሉ ለሙሉ የሚመረመር አይደለም፣ ማንም ይረዳው አይደለም። ግን በእምነት መጣ። እሱ ራሱ አምኖ ነው የተላከው ማለት ነው። ከእግዚአብሔር ዘንድ መጣና ለእመቤታችን አበሰራት፣ ትጸንሲ አላት። የወድስዋ መላእክት ላይ እንደምናየው ማለት ነው። ያንን ምልልስ አደረገ ከእመቤታችን ጋር እና ተደርጎ የማያውቅ ነገር ስለሆነ አሁን በፊትም ደግሞ ተደርጎ የሚያውቅ ነገር ለካህኑ ዘካርያስ ሲያበስር ካህኑ ዘካርያስ አልቀበልም ቢለው ቀጥቶታል አይደል? እመቤታችን ጋር እንደዚህ አላደረገም፣ አልደፈረም፣ አታደርግም ተብሏል። ነገር እሱም አያደርግም። ከዚያስ ትጸንሻለች፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው፣ ከሶስቱ አካላት አንዱ አካል ወልድ ነው። እግዚአብሔር አምላክ የዳዊት የአባቱን ዙፋን ይሰጠዋል፣ በያዕቆብ ወገንም ለዘላለሙ ይነግሳል። የያዕቆብ ወገን በዘላለሙ ይነግሳል ማለት ስጋዌ ነው፣ ሰው ሆኖ ይኖራል። ከዚያስ ይነግሳል። እንደዚያ እንደዚያ ነው። እንዲህ እሷ ደግሞ የምታውቀው የራሷን ነው ለጊዜው እስከዛ ሰዓት ማለት ምን ትለዋለች? ወንድ ስለማላውቅ እንዘ ኢያእምር ብእሴ ማለት እሱ ነው። በድንግልና የምኖር እኮ ነኝ ነው ማለት ነው። ከዚያ በኋላስ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይሉም ያድርብሻል። ይህ የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው። እነሆ ዘመድሽ ኤልሳቤጥ ከአንቺ ከሸመገለች ካረጀሽ በኋላ ጸንሰች ልጅም አገኘች ይላል። እነሆ ይህ 6 ወር ሆኖ መካን ሲሏት ይላል። አሁን ዘመድሽ ኤልሳቤጥ እንኳን ከሸመገለች ካረጀሽ በኋላ ጸንሰች ይላል። የእሷ እኮ በዘራ ብእሲ ነው፣ ግን ሌላ አምሳል ስለሌለው ነው። አምላክ ሰው ሆኖ አያውቅም ከዚያ በፊት በምን አምሳል ሊያስረዳት ለእመቤታችን? እሱም የቸገረው ይመስለኛል እዚህ ጋር። ስለ እንደዚህ አላት። ከዚያ ግን መጨረሻ ላይ በእምነት መደምደም አለበት፣ መርታት አለበት እመቤታችን። ይሄ በበጎ ተርጉመን ማለት ነው። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር እኮ እመቤታችን ለእግዚአብሔር እኮ የሚሳነው ነገር የለም ማለት። ያን ጊዜ እመቤታችን አልጠየቀችም። ከዚያ በኋላ ምንድን ያለችው? ይኩነኒ በከመ ትቤለን፣ እንደ ቃልህ ይደረግልኝ፣ እኔ ለእግዚአብሔር ባሪያው ነኝ፣ አገልጋዩ ነኝ። አሁን ይኩነኒ ስትል ተለወጠ ነገር ማለት ነው። የሰው የድህነቱ ነገር እስከዛች ሰዓት ድረስ በተስፋ ነበረ ሲጠበቅ የነበረው። ተስፋ ወደ ምን ተለወጠ ነው? አዎ አካላዊ ቃል የዕለት ጽንስ ሆኖ በማኅፀኗ አደረ። ይኩነኒ ባለችበት ቅጽበት ምን ማለት ነው? ቀድሞ እኮ እግዚአብሔር በእግዚአብሔርነቱ በኃያልነቱ በስልጣኑ ፍጥረትን አዞ ይሁን እያለ ነበር የፈጠረው አይደል እንዴ? ኦሪት ዘፍጥረት ምዕራፍ 1 ለይኩን ማለት ይሁን ማለት ነው። ለይኩን ለታብቁል እያለ ነበር እኮ የፈጠረው ታዞ። ወደ እመቤታችን ሲመጣ ግን ቃለ እግዚአብሔር በገብርኤል ማለት ነው። ወደ እመቤታችን ሲመጣ የእሷን ፈቃድ ሰው ስለሆነች ነፃነት ስላላት ነፃ ፈቃድ ስላላት ነፃ ፈቃዷን መግለጥ አለባት እመቤታችን። ስለዚህ አስፈቀደ። በመሃል ብትመልስለትም እንዴት ይሆንልኛል ብትለውም
አስረዳ አይደል እንዴ? ብስራቱን ቀጠለ። ይሁንልኝ ስትል ያን ጊዜ ምን አለ? አካላዊ ቃል በማኅፀኗ አደረ። እዚህ ጋር ምን እናያለን? የእግዚአብሔር ጸጋና የሰው ነፃ ፈቃድ ተዋህደው እናያለን። ለመጀመሪያ ጊዜ ይሄንን የድህነት ትልቁን እርምጃ የምናየው እመቤታችን ይኩነኒ ወይም ይሁንልኝ ባለችው አትል ኖሮ ሰው አይሆንም። በነገራችን ላይ ይህንን ነገር በጣም ብናሰላስለው ጥሩ ነው። እሷ ይሁንልኝ ባትል እግዚአብሔር ሰው አይሆንም። አንደኛ እግዚአብሔር አስገድዶ ሰው አይሆንም። ለራሱ ጥቅም የዳዊት ልጅ ሆይ ማረኝ እንኳን ላለው ማለት ነው፣ ለዓይነ ስውሩ ዓይኑን ያበራለት ፈቃዱን ሰምቶ ነው አይደል? ልትድን ትወዳለህን ብሎ ነው። እግዚአብሔር ፍጹም እንደሚወደን አንዱ ማሳያ ነፃነታችንን ይጠብቅልናል፣ ፈቃዳችንን ይጠብቅልናል። ፈቃዳችን በኋላ ላይ ምን እንደሚያስከትል ራሱ እሱም ቢኖር ማለት ነው። በኋላ ላይ consequence ወይም ውጤትም ቢኖረውም እና እሷ ይኩነኒ ባትል ኖረው እሷ ድንግል ሆና ትኖራለች፣ ወላዲተ አምላክ አትሆንም። እኛም አንድንም፣ አምላክም አይወለድም፣ ቤተክርስቲያንም አትኖርም፣ ቁርባንም አይኖረንም፣ ክህነትም አይኖረንም እኛ። እሱም ሊቀ ካህናት ሆኖ ክርስቶስ በስጋዊ ስለሆነ ሊቀ ካህናት የተባለው የሆነው ሊቀ ካህናት ሆኖ አይገለጥም። መንግስተ ሰማያት አይከፈትም፣ ክብር አይታሰብም፣ ጸጋ አይመጣም፣ ልጅነት አይመለስም። ይሁንልኝ ማለቷ ቀላል ነገር አለ። እሺ ይሁን እንደማለት አይደለም። ይሁንልኝ ማለት የቤተ ክርስቲያንን እስከ ዘላለም ድረስ ያላት ከእግዚአብሔር ጋር ያላትን ተዋህዶ አንድነት communion የመሰረተ ነው፣ የሚያጸናም ነው። እስከዛም ድረስ የሚገለጥ ነው። ይሁንልኝ የአንድ ሰከንድ መልስ ብቻ አይደለም ማለት ነው። ይሁንልኝ ይሁንልኝ። አሁን በፊት ለይኩን ለታብቁል ብሎ እግዚአብሔር ብቻ ነበር የሚናገረው። አሁን ግን ያቺ የምትታዘዘዋ የእግዚአብሔር አገልጋይ ደግሞ ነባቢተ ሕያዊት ስለሆነች ይሁንልኝ ይሁንብኝ አለች። ይኩነኒ በከመ ትቤለኒ፣ አንተ እንደምትለኝ ይሁንልኝ። ስለዚህ ቃል በገብርኤል በቅዱስ ገብርኤል አድሮ ለእመቤታችን ብስራትን አበሰራት። ብስራት ማለት ወንጌል ማለት ነው። የወንጌል ሐሳብ ማለት ነው። ወንጌል አይደለም የምስራች ማለት እኮ ነው። ስለ እመቤታችን ሰው ሁሉ በእመቤታችን ጆሮ በኩል ተበሰረ ማለት ነው። በእመቤታችን በኩል ተበሰረ ነው። ከዛም ደግሞ ሰው ሁሉ በእመቤታችን አንደበት ምን አለ? ይኩነኒ አለ። አሁንም ይኩነኒ ካላለ የእግዚአብሔር ጸጋ ያድርበታል እንዴ ሰው? እና ይኩነኒ የሚልበት መንገድ ምንድን ነው? ሃይማኖት ነው፣ ምግባር ነው አይደል? ፍቅር ነው፣ ትዕግስት ነው፣ ርኅራሄ ነው፣ ንስሐ ነው። እነዚህ ሁሉ ይኩነኒዎች ናቸው። ማን በጸጋ ያድርብን ዘንድ በኩነተ ስጋ አይደለም እንደመቤታችን ግን በጸጋ ያድርብን ዘንድ እግዚአብሔር በጸጋ ያድርብን ዘንድ ይኩነኒ ማለት ነው። ስለዚህ ልክ የሰው ድህነት መሰረቱ ይሄ ነው። የእግዚአብሔር ጸጋ ብቻ አይደለም ሰውን ያዳነው። በጣም መጠንቀቅ አለብን። ሰው አዋቂ ነው። የእግዚአብሔር ጸጋና የሰው ፈቃድ ተዋህዶ ነው። ያለ ተዋህዶ ድህነት የለም። በነገራችን ላይ ተዋህዶም ደግሞ የምንለው መለኮትና ስጋም ብቻም አይደለም። እሱ ምሳሌ የሌለው ምሳሌ ነው። ቀዳማዊ ምሳሌ ነው። Archetype ማለት እንችላለን። የመጀመሪያ ምሳሌ ነው። ግን በሱ አምሳል አኗኗራችንም እንዳለ የድህነት ታሪካችን በሱ ነው የተቃኘው። ስለዚህ የኛ ነፃ ፈቃድ ነፃ ፈቃድ ብለን ወከል ነው እንጂ ሃይማኖት፣ ምግባር ምኑ ምኑ በነፃ ፈቃድ ውስጥ ተወክሏል። የእግዚአብሔር ፍቅሩ፣ ቸርነቱ፣ ምሕረቱ፣ ጥበቡ ምኑ ምኑ ደግሞ በምን ውስጥ አለ? ሰው መሆኑም ጭምር ጸጋ በሚለው ውስጥ አለ። ሁለቱ ሲዋሃዱ ነው። በአንድ ኃይለ ቃል እንሰራው። በዚህ በአንደኛ ቆሮንቶስ መልእክት ምዕራፍ 3 ቁጥር 9 ላይ ብርሃነ ዓለም ቅዱስ ጳውሎስ ምን ይላል? እኛና እግዚአብሔር ለሕይወት ተባብረን የምንሰራ ነንና ይላል። ይህ እኮ ከባድ ነው። እንዴት ነው ከእግዚአብሔር ጋር የምንተባበረው? እግዚአብሔር አልችል ብሎ ነው እንዴ? አይደለም። እና ምንድን ነው የምናቀርበው? አንድ ነው የምንሰራው ህንፃ በህንፃ መስሎ ህንፃ ህይወት ማለት ነው። በህይወት መስሎ የተናገረው ግን እኛና እግዚአብሔር የምንተባበርበት ህይወት ምንድን ነው? ድህነት ማለት ነው። እግዚአብሔር በምኑ በጸጋው፣ እኛስ በነፃ ፈቃድ። ነፃነትና
ጸጋ እግዚአብሔር ተዋህዶ ምንን ያመጣል? ሕይወት። ቅዱስ ጳውሎስ እንዳለ እንጂ ጸጋ ብቻ የሚባል ነገር የለም ማለት። አይ በስራዬ ብቻም ደግሞ የሚባል የለም። ግልጽ ነው አይደል? በስራዬ ብቻም የለም፣ ጸጋ ብቻም የሚባል የለም። ግን ጸጋና ምን ነፃ ፈቃድ፣ ነፃ ፈቃድ ውስጥ ስራ፣ እምነት፣ ምን ምን አለ እና ለዚህ ድህነታዊ ምስጢር መሰረቱ እና ደግሞ ዋናው ማለት ነው የመጀመሪያው type፣ የመጀመሪያው አምሳል ምሳሌ የታየው እመቤታችን ይኩነኒ በከመ ትቤለኒ ባለችበት ጊዜ ነው። ስትበሰር ማለት ነው። መልአኩ ሲያበስራት ማለት ነው። ይሄ ባይሆን ኖሮ የኛ ድህነት አይሆንም ነበር። እየደጋገምን መናገር አለብን። መልአከ ብርሃን አድማሱ ጀንበሬ የሆነ ቅኔ ያላቸው ግን ሀሳቡ ምንድን ነው? አልያዝኩትም እንጂ አሁን በግዕዙን። ሀሳቡ ግን ምንድን ነው? ወልድ ሆይ ለሁለተኛ ጊዜ ዳግም ሰው መሆንን ብትወድ ለሁለተኛ ጊዜ የምትደገም ድንግል ማርያም የለችንም እና ሀሳብህን ተው አይነት ነገር ነው ሀሳቡ። መዳንን ስለማንወድ ማለታቸው አይደለም ሊቁ መልእክታቸው፣ ግን የምትደገም ድንግል ማርያም የለችም ማለት ነው በእኛ ዘንድ። ግልጽ ነው አይደል? እና አሁን በምስራቃውያንም ስርዓት አምልኮታቸው ውስጥ የሚሉት ቃል አለ። ፀሐይ፣ ጨረቃ እና ከዋክብት ብርሃናቸውን ሰጡ፣ ምድር ልምላሜዋን ሰጠች፣ ፍሬዋን ሰጠች። ከፍጥረቱ ግን እነገሌ እንደዚህ ሰጡ፣ እነገሌ እንደዚህ ሰጡ ይልና የሰው ልጅ ደግሞ ማንን ሰጠ ይላል? ድንግል ማርያም ሰጠ ይላል ለአምላክ። እና ሰው በጠቅላላው ከአዳም ጀምሮ እስከ ህልቀተ ዓለም ድረስ ያለው ሰው በሙሉ ለእግዚአብሔር ያቀረበው ንጹህ ንጹህ ስጦታ ድንግል ማርያም፣ እጅ መንሻ ድንግል ማርያም ነች። ድንግል አድርጎ ሰጣት። ከዚያ በኋላ እግዚአብሔር ደግሞ ድንግል አድርጎ ተቀበለና ድንግልናዋን ሳይለውጥ እናት አድርጎ መለሰልን፣ የራሱ እናት አድርጎ። ከዛ ደግሞ ለእኔ እናት የሆነችኝ በስጋዌ በጸጋ ለእናንተ እናት ትሁናችኋል። አይደል እንዴ? ለራሱ ብቻ እናት ሆናለች እንዴ? አልሆነችም። በጸጋ ደግሞ ለማን እናት ሆናለች? ላው እነኋት እናትህ ማለት ነው። ዮሐንስ ወንጌል ምዕራፍ 19። ሌሎችም አሁን በመስዋዕቱም ስርዓት እንደዚያ ነው። እና በእግዚአብሔር ቸርነት በፀሐይ በዝናብ የበሰለውና የበቀለውን ከዚያ ንጹሑን እኛ ለይተን እርሱ እንደፈቀደ እርሱ ባዘዘው መሰረት ለእርሱ እናቀርባለን። ከዛ ያንን መስዋዕት ደግሞ እርሱ ይለውጥና ወይም የልጁን ስጋ ያደርገውና መልሶ ለማን ይሰጣል? ለእኛ። ከዚያ ደግሞ እሱን እኛ ደግሞ እንቀበልና ቅዱስ ስጋውን እኛው ራሳችን ከነሰውነታችን የማን እንሆናለን? የእሱ። መቀባበል ማለት ነው። በዚህ መሀል ፍቅርና ምስጋና የሚባሉ ነገሮች አሉ። በእመቤታችንም እንደዛ ድንግልን ሰጠነው፣ እናትን ሰጠን ነው፣ ድንግልናዋን ሳይለውጥ ነው። እና እናትም ድንግልም ተባለች። ልክ እርሱ ሰው ሲሆን አምላክም ሰውም እንደሚባል ነው አይደል? አምላክም ሰውም፣ አምላክና ሰውነት ሳይቃረኑ ማለት ነው፣ በእርሱ ዘንድ ሳይጣሉ። በተፈጥሮ በእኛ ሕሊና ውስጥ የሚጣሉ ናቸው፣ ማይቀራረቡ ናቸው። ልክ ቅድም እንዳነሳ ነው ዕፀ ጳጦስ ማለት ነው። እንደ ሐመልማሉና እንደ ነበልባሏ፣ እንደ ነበልባሉና እንደ ሐመልማሏ። እና በእመቤታችን ድንግልና አለ፣ ከዚያ ደግሞ እናትነትም አለ። ድንግልናዋ እንደ ሌሎቹ ደናግል አይደለም። ምንድን ነው? ስም ስናጣ ቃል ስናጣ የተናገርነው ድንግል በአራት ቀለማት ግን ውስጡ ትርጉሙ የተለየ ነው። ሌሎች ደናግል ቢባሉ በስጋ አይደለም። የእመቤታችን ግን ድንግል ብትባል በስጋም በነፍስም፣ የ ontological singleness ይላሉ የምስራቅ ሰዎች። ይሄ biological virginity ወይም እንዲሁ የስጋ ድንግልና ብቻ አይደለም፣ የነፍስም የህሊናም ድንግልና ነው። ድንግል በህሊናኪ ወድንግል በስጋኪ፣ ሌላ ያልገባበት penetration፣ ሌላ evil ወይም ክፋት ያልገባበት ማለት ነው። ለአንድም ሰከንድ፣ ለአንድም micro second ማለት ነው። እዚህ ጋርም የተወሰነ ማሰብ አለብን። ድንግል ሲባል ዝም ብለው ስለለመድ ነው አቃጠራ እንደ ዘበት ድንግል አይደለም። እናትም እንደዚያው የእናትነት ታላቋ መገለጫ እመቤታችን ነው። እናት ሁሉ እናት አይደለም አይደል?
በሚቀጥለው ደግሞ እንቀጥላለን። ስለነበረን ጊዜ አምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።